በካላዛር በሽታ የተጠቁ ሰዎች አፋጣኝ ሕክምና ማግኘት እንደሚገባቸው በጎንደር ዩኒቨርሲቲ የካላዛር ሕክምና ምርምር ማዕከል ኃላፊና ተመራማሪ ዶክተር መዝገቡ ሰላምሰው ገለጹ። የወፍ በሽታ ነው በሚል በባህላዊ መንገድ ከበሽታው ለመዳን የሚደረግ ጥረት በጉበት ላይ ከፍተኛ ጉዳት ስለሚያስከትል ማህበረሰቡ ጥንቃቄ ማድረግ አለበት ተብሏል። የጎንደር ዩኒቨርሲቲ የካላዘር ሕክምና ምርምር ማዕከል በበሽታው ለተጠቁ ህሙማን ነፃ የሕክምና አገልግሎት እየሰጠ ነው። አገኘሁ አበባው በዝርዝር ተመልክቶታል።
ወጣት ይታየው አዲሱ የመተማ ወረዳ ነዋሪ ሲሆን ለገጠመው ህመም መፍትሄ ፍለጋ በአካባቢው በሚገኙ የጤና ተቋማት ቢሄድም የበሽታውን ምንነት ማወቅ እንዳልተቻለ ያነሳል። ይሁን እንጂ ጤናውን ለመመለስ ጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የመጣው ወጣት ይታየው በሽታው ታውቆለት መፍትሄም አግኝቷል።
የለበስኩት ልብስ እንደ ውሃ ተነክሮ ያድራል፣ ያንቀጠቅጠኛል። ወደዚህ ስመጣ ካላዛር ተገኘ። ወደዚህ ከመጣሁማ ይመስገነው በሽታውም ተገኘልኝ፣ መድኃኒቱም ተሰጠኝ። አሁን ደህና ነኝ።
በካላዛር በሽታ የተጠቃ ሰው የታዘዘለትን ሕክምና በአግባቡ ከወሰደ መዳን ይቻላል የሚለው ወጣቱ ይታየው፣ ይሁን እንጂ ከ8 ዓመታት በፊት ወንድሙን በካላዛር በሽታ መነጠቁን ያነሳል።
በረሃ ነበረ። በረሃ እያለ ከዚህ ሲደርስ እዚህ ሞተ። ካላዘር ግድ ነው።
በሳይንሳዊ ስሙ visceral leishmaniasis በተለምዶ ካላዛር የሚባለው በሽታ ሞቃታማና ቆላማ በሆኑ አካባቢዎች በስፋት የሚገኝ ሲሆን sandfly ወይም የአሸዋ ዝንብ በምትባል ትንኝ ንክሻ ከሰው ወደ ሰው የሚተላለፍ ገዳይ በሽታ መሆኑን በጎንደር ዩኒቨርሲቲ የካላዛር ሕክምና ምርምር ማዕከል ኃላፊና ተመራማሪ ዶክተር መዝገቡ ሰላምሰው ገልጠዋል። በካላዛር የተጠቁ ሰዎች ፈጥነው ወደ ሕክምና ተቋም መምጣት ካልቻሉም በሽታው 95% ገዳይ መሆኑን ዶክተር መዝገቡ አመላክተዋል።
Leishmaniasis በሽታ በተለይ የ visceral leishmaniasis ወይንም የካላዛር በሽታ ገዳይ በሽታ ነው። አብዛኞቹ ሪፖርቶች የሚያሳዩት ከ95% በላይ የሆነው ሰው ሕክምና ካላገኘ የመሞት እድሉ ከፍተኛ ነው፣ ይሞታል ማለት ነው። በተለይ ደግሞ በእኛ አካባቢ በሰሜኑ የሀገራችን ክፍል ወጣቱን የሚያጠቃ በመሆኑ ጉዳቱ ከፍተኛ ነው። ኢኮኖሚያዊ ችግሮች አሉት። ከዛ ውጭ ደግሞ በሽታው ለሞት ይዳርጋል።
በካላዛር በሽታ የተያዘ ሰው ከፍተኛ የሰውነት ሙቀት፣ የክብደት መቀነስ፣ የጉበትና ኩላሊት እብጠት፣ የምግብ ፍላጎት መቀነስና በአፍንጫ በኩል ደም የመፍሰስ ዋና ዋና ምልክቶች ይታዩበታል። የጎንደር ዩኒቨርሲቲ የካላዛር ሕክምና ምርምር ማዕከል በበሽታው የተያዙ ሰዎችን በነፃ ሕክምና እየሰጠ ሕይወትን እየታደገ ይገኛል።
ስሜ አረጋ የሻኖ እባላለሁ። የምርምር የላቦራቶሪ ባለሙያና የክፍሉ አስተባባሪ ነኝ። መድኃኒቱን ከመጀመራቸው በፊት ጉበታቸው፣ ኩላሊታቸው እሱ check ይደረጋል። እሱ ታይቶ መድኃኒት የሚያስጀምር ከሆነ መድኃኒት ይጀምራሉ። ክትትል ይደረግላቸዋል እና የመዳን እንትናቸውም በዛው ልክ ሰፊ ነው። ቶሎ ከመጡ፣ ዘግይተው ከመጡ ግን የመትረፍ እድላቸው በጣም ከባድ ነው።
ስሜ ሮማ መልካሙ እባላለሁ። ሙያዬ የ research laboratory technologist ነኝ። እንደ አብደራፊ፣ መተማ፣ ሁመራ አካባቢ ካለው ቦታ ነው የሚመጡ በሽተኞች። አንደኛ ነገር ለስራ ነው እዛ የሄዱት። ሲታመሙም ስራ ያቆማሉ እና ብዙ ጊዜ የሚመጡት ባዶ እጃቸውን ከበሽታቸው ጋር ነው የሚመጡት ወደዚህ ወደኛ center። ሁሉም ነገር በነፃ ነው፣ አይከፍሉም፣ ይተኛሉ። እንደየበሽተኛው አይነት መድኃኒቶች ይሰጣሉ።
በአማራ ክልል የጎንደር ዩኒቨርሲቲ የካላዛር ምርምር ማዕከልን ጨምሮ ለዚህ ዓላማ የተቋቋሙ ማዕከሎች ስላሉ ምርመራውን ማካሄድና ተገቢውን ሕክምና መውሰድ ይገባል የሚሉት ዶክተር መዝገቡ ከዚህ ውጭ የሚወሰዱ የባህል ሕክምናዎች ጉዳት እንዳላቸው አሳስበዋል።
በተለይ የባህላዊ ሕክምና በሚወስዱ ጊዜ ወይም የወፍ በሽታ በሚል ባህላዊ መድኃኒት ይወስዳሉ። እሱ የበለጠ የጉበታቸውን ጉዳት ያስከትላልና በዛ ምክንያት እኛ ጋር በሚደርሱ ሰዓት በጣም ተባብሶ የመድረስ ሁኔታ አለው። የባህላዊ መድኃኒት ባይወስዱ ይመከራል። ምክንያቱም በነበረን እይታ አብዛኞቹ መድኃኒት ወስደው ስለሚመጡ በተለይ የጉበቱ ጉዳት ከፍ ያለ ስለሆነ ይህንን ባይወስዱ እንመክራለን።
በጎንደር ዩኒቨርሲቲ የካላዛር ምርምር ሕክምና ማዕከል በዓመት ከ400 በላይ የበሽታው ተጠቂዎችን ነፃ የሕክምና አገልግሎት እንደሚሰጥ ተገልጧል።